እሙ ሙዓዝ ትክክለኛ ስሟ ኑራ ሸሪፍ መሐመድ ይባላል። አንደኛ የት ተወልዳ አደገች? አውሮፓ እና መተናል መተናል መተናል። በሉ እንግዲህ በ like share ግቡ። በር ያላያችሁ በር ወተሽ ግቢ ተመለለሽ ካልያዘሽ ታዩ ስበሪው አውቄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሶፊ ለጋምቦ ቻናል ቤተሰቦች፣ ውድ የሀገሬ ልጆች፣ ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄው አይለያችሁ። ዛሬ ሶፊ ቤት ከች ብያለሁ። እኔ ማነኝ? እስቲ ለመጀመሪያ ያወቁኝ ማለት ነው። ገምቱ። ያላ 3 ደቂቃ ሰጣችኋለሁ። ገምቱ፣ እኔ ማነኝ? አልነግራችሁም። እሺ። እና ዛሬ ያው ሶፊ ቤት ከች ብያለሁ። እስቲ like ኡም ሊታይ ነው፣ comment ኡም ሊታይ ነው። ኢንሻአላህ 10 ጥያቄዎች ተጠይቄያለሁ። በትክክል መልሳለሁ ብዬ ተስፋ አረጋለሁ። ከተሳሳትኩም ደግሞ በ comment አስቀምጡልኝ፣ በ comment አስተካክልላቸዋለሁ። አላኩል ያህልን 10 ጥያቄዎች 11 በሉት። የመጀመሪያ ጥያቄ እሙ ሙዓዝ ማናት? እሙ ሙዓዝ እሙ ሙዓዝ ናታ። እሙ ሙዓዝ ትክክለኛ ስሟ ኑራ ሸሪፍ መሐመድ ይባላል። አንደኛ የት ተወልዳ አደገች? አውሮፓ እና ተወልጄ ያደግኩት ኢትዮጵያ ነው። ኢትዮጵያን በጣም ወዳታለሁ። አካባቢው እንደማለት ነው መሰለኝ። ተወልጄ ያደግኩበት አካባቢ ጉመር ወረዳ፣ ጉራጌ ዞን ጉመር ወረዳ ቀቡል ማዞሪያ በሚባልበት አካባቢ ተወልጄ አድጌያለሁ ማለት ነው። ዩቲዩብ ለመክፈት ምን አነሳሳሽ? ሁለተኛ ጥያቄ ሰይጣን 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 በሉት። እና ያው ዩቲዩብ ለመክፈት ያነሳሳኝ አንዳንድ ሰዎች ያኔ ሳያቸው ዩቲዩብ ከፈለኝ ብለው በቃ የሆነ ነገር ሀይር ነገር ሲሰሩበት አይቼ እኔ ዝም ብላችሁ ከፍታችሁት የሆነ በቃ simple ነገር ነበር የመሰለኝ። ስመጣ ግን በጣም ከባድ ነበር። ያው በዚህ የመጣ ነው። ለምን እኔም የሆነ ነገር ካገኘው የቲሞችን አልረዳበትም ብዬ መጥቼ ነበር። ግን ወላሂ እኛ ለመጀመሪያ የሆነ ነገር ስናደርግ መጀመሪያ ማሰብ ማስተዋል discuss ማድረግ አለብን በዛ ነገር ማለት ነው። ይሄ ይሆናል ወይ እውነት እንደዚህ ነገር ባደርግ እኔን አይጎዳኝም ወይ? እኔ የምሰራበትን ያገኘሁትን ስቀላቅልበት ሌላ ነገር አይሆንም ወይ ብለን ብናስብ የተሻለ ነው። ምክንያቱም አሁን እኛ በተለይ ሴቶች ሚዲያ ላይ ለመውጣት አላህ ሱብሃነሁ ወተዓላ አልፈቀደልንም። ስለዚህ ሚዲያ ላይ ወጥተን ደግሞ በቃ የምንሰራቸው ስራዎች እንደገና የምናደርጋቸው ነገሮች በጣም ከባድ ስለሆኑ የባሰ በሐላሉ ያኔ ከስባችን ላይ ስንጨምርበት እኔ ወላሂ ሲጀመር በቃ የሆነ ነገር ነው የሚመስለኝና በጣም ይከብደኛል። ብቻ አላህ ኸይር ነገር የምንሰራበት ያደርገን። መተናል፣ እርስ በራሳችን መተባበር መተጋገዝ አለብን። አላህ ያግዛችሁ ነው የምለው። ሶስተኛ ወደ ስደት ከመጣሽ ስንት ጊዜ ሆነሽ? ወደ ስደት ከመጣው ቆይቻለሁ። አንድ 8 ዓመት የሚሻለው ማለት ነው። አልሐምዱሊላህ ያው ቆጥሬዋለሁ አስቆጥሬያለሁ ማለት ነው። አራተኛ ጥያቄ ከስደት ጥቅም ወይስ ጉዳት ምን ማንኛው ያመዝናል? ጥቅሙ ያመዝናል። ከሰራንበት እንጠቀምበታለን። አላማችን ያኔ የወጣንበት ስንወጣ እኮ አላማ ነበርን። አይ ከወጣን ብለን ስንቶቻችን በቃ ያኔ እንዴት እንሆን ነበር። አየሩ ራሱ ሲሄድ ያ ረቢ መች ነው የሚሄደው ምናምን ብዙዎቻችን ብለናል። ሳህ ከመጣን በኋላ ግን ያው የወጣንበትን አላማችንን ብዙዎቻችን እንረሳለን። ከስደት ከጉዳቱ ጥቅሙ ያመዝናል። የነበርንበትን ማስታወስ አለብንና ምክንያቱም እኛ አሁን የምንቀበለው ብር የወር ደሞዛችን ኢትዮጵያ ካሉ ዶክተሮች እኩል ነው። ስለዚህ እነሱ የቤት ኪራይ አለባቸው፣ የታክሲ አለባቸው፣ የልጅ አለባቸው፣ የጓደኛ ቦታ የጓደኛ ጋር መሄድ አለባቸው፣ ብዙ ነገር አለባቸው። እኛ ግን ማዳም ቤት ቁጭ ብለን የውሃ የለብን፣ የታክሲ የለብን፣ የምን የለብን ሳንጠቀም ስንቀር በጣም ያሳዝናል። ከጉዳቱ ጥቅሙ ያመዝናል ማለት ነው። በትክክለኛው መንገድ ከመጣን ሰምታችኋል። እንደዛ ስላችሁ ደግሞ ያው በባህር ነገ እንዳትጀምሩ በትክክለኛው መንገድ ከመጣንና ነፍሲያችን ካሸነፍናት አያያዝ ካወቅንበት ነው። እና አምስተኛ ባለትዳር ነሽ? ከሆንሽ ልጆች አሉሽ? አዎ አንድ 10 አሉኝ። አንዱን እድርላችኋለሁ። ይህን ጥያቄ ለጠየቅሽ ወይም ለጠየቅ ሰው የመጀመሪያ ልጄን እድርላችኋለሁ፣ ለልጃችሁ፣ ልጄን ለልጃችሁ። እና እኔ ባለትዳር አይደለሁም። ኢንሻአላህ ባላህ ፍቃድ የቀደረው የጻፈው ቀን ሲመጣ አገባለሁ ብዬ አስባለሁ። ኢንሻአላህ ሀሳብም ደግሞ አለኝ። ሰባተኛ ለአዳዲስ ዩቲዩበሮች ምን ትመክሪያለሽ? ቅድም ተናግሬያለሁ መሰለኝ። ለአዳዲስ ዩቲዩበሮች የምመክረው ነገር አንደኛው በተለይ የሙስሊም እህቶቼ ወንድሞቼ ምንሰራው ስህተት አለ። አንድ ሰው በተለይ የ prank መንደር ያሉ እህት ወንድሞች የሚሰሩትን ስራ አምጥተን ቻናላችን ላይ እንለጥፋለን ማለት ነው። እኛ አይተን ሲበቃን ያንን መጥፎ ነገር ማወገዝ ሲገባን ገና በቻናላችን አምጥተን ሌላ ሰዎች እንዲያዩ እናደርጋለን። በዚህ ሁሉ እንጠየቅበታለን። ተጠያቂው እኛ ነን። ከማየት ጀምሮ እስከ ለሌላው እንዲያይ ማድረግ ራሱ በዚህ አላህ ሱብሃነሁ ወተዓላ ይቀጣናል። እና የራሳችሁን idea ያንን ሰው 100,000 ከሚከተላችሁ እናንተ በራሳችሁ 3 ደቂቃ 4 ደቂቃ ጥሩ መልእክት አስተላልፋችሁ ጥሩ ሰዎች ካዩላችሁ ይሄ ነገር አጅር ያስገኛላችኋል። እና ከመጥፎ ነገር ተቆጠቡ ነው የምለው። ይሄ ነው መልእክቴ። እንደገና ደግሞ ሰውን አበረታችሁ። እናንተ አዳዲስ ዩቲዩበሮች ሆናችሁ ራሱ አንዷ እህትሽ መታ subscribe ስትለምንሽ ጸጥ ብለሽ ሄደሽ የምትታዩ የምትገኙ ትልልቅ ዩቲዩበሮች ቤት ነው ማለት ነው። አንድ አጨብጫቢ ነሽ፣ ግን አንድ እህትሽ ሽንት ቤት እያጠበች ልጅ ይዛ በእጇ ሞባይሏን በአንድ እጇ እዛ እየለመነችሽ ሌላ ቦታ ሄደሽ ታሽቃብጫለሽ። ዞር ብለሽ አታያትም፣ comment ቷን ራሱ አታነቢም። እና ይህንን ነገር የሁላችንም ነገር ስለሆነ ይህንን ነገር አስወግደን እርስ በራሳችን እንተባበር፣ እንተዛዘን ነው የምለው። ይሄ ነው መልእክቴ ለአዳዲስ ዩቲዩበሮች። እንዳትቀየሙኝ ግን ያኔ አንድ ሁለት ሶስት የሚመጡ ሰዎችን በዛው እንዳይጠፉ። ስምንተኛ ጥያቄ ከትልልቅ ዩቲዩበሮች የሚመቹሽ ሁለቱን ጥቀሽ። ማንም አይመቸኝ። ሲጀመር ቤታቸውን አልሄድም፣ አላውቃቸውማ። ሀቂቃ እውነቱን እንደመናገር ማለት ነው። ብዙ ዩቲዩበሮች ቤቴ የሉም። ትልልቅ ዩቲዩበሮች subscribe አላደርጋቸውም። እኔ የሚመቹኝን አደርጋቸዋለሁ። የማይመቹኝን አሁን prank መንደር ያሉት የሆነ ነገር ያልሆነ ነገር በቃ ጊዜን busy የሚያደርጉኝ ዩቲዩበሮች subscribe ከማደርግ ከኔ እኩል ያሉትን subscribe አድርጌ ሁለት ሶስት ያለበትን ሰው ሄጄ ከነሱ ጋር ብጫወት የሆነ እርካታ አገኛለሁ ማለት ነው። አጨብጨብ ማጨብጨብ ምናምን ብዙም አይመቸኝም። እና ሁለት ሰዎችን ለመጥቀስ ያክል ኡስታዞቼን እዛው ተዋቸውና አብርሽ የቄራውንና ታጠቅ ሚዲያ በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። ባሉበት አላህ ይጠብቃቸው። አብርሽ የቄራው ያው የሚያደርገው ነገር በጣም ያስቀኛል እና በጣም ይመቸኛል። ምክንያቱም ነጭ ነጩን ስለሚያወራ በቃ ያለውን ነገር ፍትፍት አድርጎ አውጥቶ ስለሚናገር በዚህ የመጣ ይመቸኛል እና በጣም ነው ማከብረው። ሌላ ደግሞ ታጠቅ ሚዲያ ደግሞ ያው የስደተኞች አባት ነው። ሙስሊም ክርስቲያን እምነት ምናምን አይለይም። ከፖለቲካ ነፃ የሆነ ንግግር ነው። የኔ የሚያስተላልፈው ነገር ራሱ አንጀት ስለሚያርስ በጣም እወደዋለሁ፣ አከብረዋለሁ። በአይኔ በላይሁም አላህ ሱብሃነሁ ወተዓላ ባለበት ይጠብቀው። በሚሰራው ስራ ደግሞ አላህ ኃይል ቅዋ ይጨምርለት እላለሁ። አሚን በሏ። ሹሃ ይሄ እኮ የኔው ቶሎ ይደርሳል። ዘጠነኛ ቁርአን ሀፊዝ ነሽ? ቁርአን ሀፊዝ አይደለውም። ዱአ አድርጉልኝ አላህ እንዲያገራልኝ።
ብዙ ጊዜ ማሳልፈው በሀዲስ እና ያኔ በሙሀደራ ነበር። አሁን ነው ጎን ለጎን ይዤ መሄድ የጀመርኩት። ለምን? ምክንያቱም በእኛ አካባቢ ትንሽ ሽርክ ይበዛልና እናት አባቶቼን የሆነ ነገር ተምሬ ባስተማርኳቸው ብዬ ሀሳብ ስላለኝ ትኩረት የምሰጠው ሙሀደራና ሀዲስ በአጠቃላይ ማለት ነው። አሁን ግን ያው ሁለቱንም እያካሄድኩኝ ነው። እንዲያገራልኝ ደግሞ ዱአ አድርጉልኝ። በጣም ያስቸግረኛል። አላህ ቀልብ ይስጠን። በዚህ አጋጣሚ 10ኛ፣ አሁን ያለሽው የት የት ነው? መልካም መልስ ካልመለስኩስ? አሁን ያለሁት ኤሜሬት ምንድን ነው ዱባይ ነው ያለሁት። ዱባይ ነኝ ማለት ነው ያለሁበት። ኢንሻአላህ በቅርብ ጊዜ ኢትዮጵያ ሆናለሁ። በዱዓ እንረሳሳ። መልካም መልስ ላልሽው መልሻለሁ ብዬ አስባለሁ። ባላህ ፍቃድ ካልመለስኩኝ ደግሞ የቀረውን በ comment መልስላችኋለሁ። ወይ ከቪዲዮም ከምንም የበለጠ እኔ comment በጣም ነው የምወደው። Comment አነባለሁ። የትም ቤት ስሄድ comment አነባለሁ እና comment እወዳለሁ። አብሽሩ፣ እርስ በራሳችሁ ተደጋገፉ። እርስ በራሳችን እንደጋገፍ። ዩቲዩብ ቢከፍለን ራሱ፣ ሀይረ ነገር ሰርተን ቢከፍለን ራሱ የትም አናደርገውም። ዞሮ ዞሮ ሀገራችን ነው። ሀገራችን ያለችበት ሁኔታ ታውቃላችሁ። የኑሮ ውድነቱ፣ ብዙዎች ሸራ ወጥረው ነው የሚኖሩት። ብዙዎቹ ደግሞ ተቸግረው ነው ያሉት። ሜዳ ላይ ነው ያሉት። የሚበሉት የሚጠጡት አጥተው ማለት ነው። እነኚህ ሰዎችን እንደው አንድ ላይ ተሰብስበን በጎ አድራጎት የሆነ ነገር አድርገን እነሱን ብናነሳ ራሱ አንድ ሀይር ነገር ነውና ሁላችሁም ጠንክሩ። በማንም ያኔ እኛ እኮ አይደለም፣ ያኔ የኢትዮጵያ ብር እኮ አይደለም የሚከፈለን፣ ዩቲዩብ ነው የሚከፍለን እና ምንም የሚጎዳ ነገር የለም። እርስ በራሳችሁ ቅን ቅን አንሆንም። ወላሂ ቅን ቅን ነን። የኢትዮጵያ ሕዝብ በተለይ በጣም ብዙ ምቀኞች አሉ፣ ብዙ ቅናተኞች አሉና ይሄንን ነገር እናስወግድ፣ አንድነትን እንፍጠር። አላህ ሀገራችንን ሰላም ያደርግልን። ከብሔር ከዘረኝነት አላህ ነፃ ያደርገን። ከሁሉም በላይ ደግሞ ዘረኝነት ነው። ከዘረኝነት ነፃ እንውጣና እጅ ለእጅ ተያይዘን ሙስሊም ክርስቲያን፣ ሌላ እምነት ሳንል ሀገራችንን ከፍ የምናደርግበት ነገር በቃ እንፍጠር ማለት ነው። ለሰው ልጅ ወላሂ ዋናው ነገር ሰላም ነውና ሰላም ካለ፣ ጤና ካለው ባይበላ ባይጠጣ ራሱ ጥሩ እንቅልፍ ተኝቶ ያድራል እና አላህ ሀገራችንን ሰላም ያደርግልን። ሶፊ፣ ወደሽ ፈቅደሽ ቤትሽን ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። የጠየቃችሁኝም ጥያቄ ወሳኝ ወሳኝ ጥያቄ ነበርና በጣም አመሰግናለሁ። የቀረ ነገር ካለ በ comment አስቀምጡልኝ ብያችኋለሁ። ማሻአላ ማንም የለፈለፈው እኔ ነኝ ግን አላኩል ያህልን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ኢትዮጵያን በጣም ወዳታለሁ፣ በጣም አከብራታለሁ። ኢትዮጵያን ስለምወድ ወላሂ ሰው መለየት አልችልም። ሁሉም ሰው በቃ የራሴ ሰው ነው የሚመስለኝ። እናቴ ያኔ አስተዳደጌ ራሱ እንደዛ ነው። ይሄ ዘመድሽ ነው፣ ይሄ እንደዛ ነው፣ ይሄ አካሌ ነው፣ ይሄ ምንሽም አይደለም ብላ አላሳደገችኝም። አብሬያት ስሄድ ይሄንን ሰላም በይ፣ ይሄንን እንደዚህ በይ በቃ ብላኝ ያኔ በጥሩ ቤተሰብ ነው ያደግኩትና በቃ የሆነ የሰው ፍቅር አለኝ። እውነት ለመናገር በጣም ሰው እወዳለሁ። እኔ እንጃ ለምን እንደሆነ አላቅም፣ ሰውን አለይም ማለት ነው። ወላሂ መጥፎ ሰዎችን ራሱ መለየት አልችልም። ሁሉም ሰው አንድ ይመስለኛል እና አላህ ሰው ያኔ ሰው የሚወዳቸው ሰዎች ያብዛልን። ያኔ የሚወደንን ሰው አላህ ያብዛልን። ምን እላችሁ ነው? በቃ ጨርሻለሁ። እስከ 13 ደቂቃ ለፍልፌያለሁ። ለማንኛውም የተመቻችሁ like፣ share አድርጉ። ያልተመቻችሁ ደግሞ በ comment አሳውቁ። ይሄ ይሄ ነገር ትክክል አይደለሽም በሉኝ እና ዘረኝነትን አትስበኩ፣ አንድነትን ስበኩ እላችኋለሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በዚህ እለያችኋለሁ። ስወዳችሁ ከልቤ ነው። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።